ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምንሰነበታችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ስኳርን ቢያንስ ለአንድ ወር መጠቀም ብታቆሙ ሰውነታችሁ ላይ የምታዩቸውን እጅግ በጣም አስደናቂ ለውጦችና የጤና ጠቀሜታዎች ይሆናል። እንግዲህ ለአንድ ወር ምንም አይነት ስኳር ባንወስድ ባንጠቀም ሰውነታችን ላይ ምን አይነት ለውጦች ይታያሉ? ምን ጥቅም ይገኛል? ጉዳትስ አለው ወይ? የሚሉትን ተያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share እያደረጋችሁ ደግሞ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ስኳር ቢያንስ ለአንድ ወር መጠቀም ብታቆሙ ወደ 8 የሚደርሱ መሰረታዊ የጤና ጠቀሜታዎችን ታገኛላችሁ። እነሱን እንመልከት። የመጀመሪያውና ዋነኛው ስኳርን ለአንድ ወር ብታቆሙ የሚፈጠረው ምንድን ነው? የስኳር ፍላጎት ማጣት ነው። ይሄ በነገራችን ላይ ስኳር አሁን ሰውነታችን በልምምድ ያመጣው ነገር ነው እንጂ በተፈጥሮ ሰውነታችን ስኳር የሚፈልግ አይደለም። ነገር ግን ስኳርን በልምምድ አምጥተነው በኋላ ላይ የስኳር ፍላጎት ውስጥ ገባን። አሁን ስኳር ለአንድ ወር መጠቀም ስታቆሙ ቀስ እያለ ይሄ ሰውነታችሁ በልምምድ ያመጣው የስኳር ፍላጎት እየቀነሰ እየቀነሰ ይሄዳል። ከዛ ከአንድ ወር በኋላ ስኳር ድጋሚ መጠቀም ልጀምር ብትሉ የስኳር ፍላጎታችሁ አሁን ላይ እንዳለው አይሆንም። ቀስ እያለ የስኳር ፍላጎት እየጠፋ ይሄዳል። ይሄ ደግሞ በዘለቄታዊነት ስኳር እንድታቆሙ ያደርጋችኋል። በተለይ artificial ስኳሮች መጠቀም ብታቆሙ ለጤናችሁ መልካም ነው። ስለዚህ የመጀመሪያው ለውጥ ምንድን ነው? የስኳር ፍላጎት ማጣት ይፈጠራል ማለት ነው። ሌላው ደግሞ የምግብ ፍላጎት መቀነስ ይፈጠራል። ይሄ በተለይ ክብደት ለመቀነስ የምትፈልጉ ሰዎች፣ አሁን ቦርጭ ያለባችሁ፣ አላስፈላጊ ውፍረት ያለባችሁ፣ ክብደታችሁን መቀነስ፣ ውፍረታችሁን መቀነስ፣ ቦርጫችሁን ማጥፋት፣ ሰውነት ላይ ያለ አላስፈላጊ ስብ ማቃጠል የምትፈልጉ ሰዎች ስኳር ለአንድ ወር ብታቆሙ ከዛ በኋላ የምግብ ፍላጎታችሁ አሁን እንዳለው ይሄ ቶሎ ቶሎ ተመገቡ ተመገቡ የሚላችሁ ስሜት ይቀንሳል። ቶሎ ቶሎ የመራብ ስሜታችሁ ይቀንሳል። ይሄ ለምንድን ነው? የሰውነታችሁ ስኳር ስለሚረጋጋ ነው። በነገራችን ላይ ስኳር ስትጠቀሙ የሰውነታችሁ ስኳር አይረጋጋም። ቶሎ ቶሎ ስኳር አምጡ ይላችኋል። ነገር ግን ስኳርን በምታቆሙበት ጊዜ ሰውነታችሁ ላይ ያለው የስኳር መጠን የተረጋጋ ይሆናል። ይሄ ደግሞ ሴሎቻችሁ የሚፈልጉትን የስኳር ይዘት ከምትመገቧቸው ምግቦች ያገኛል። ሌላ ምንም artificial ስኳር ሰውነታችሁ አይፈልግም። ታዲያ ለአንድ ወር ስኳርን መጠቀም ብታቆሙ የምግብ ፍላጎት ይቀንሳል። ቶሎ ቶሎ ተመገቡ ተመገቡ የሚላችሁ ነገር ይቀንሳል። የረሃብ ስሜት እየቀነሰ ይሄዳል። ይሄ በተለይ ስብን ለማቅለጥ፣ ክብደት ለመቀነስና የተስተካከለ አቋም እንዲኖራችሁ ያደርጋል ማለት ነው። ሌላው የጉልበት ወይንም ደግሞ የአቅም መጨመር ታገኛላችሁ። በነገራችን ላይ ምግብ ከበላችሁ በኋላ የድካም ስሜት፣ እንቅልፍ እንቅልፍ ማለት እንደዚህ አይነት ስሜቶች በርካታ ሰዎች ላይ ይፈጠራል። ይሄ አሁን ምግብ ከተመገባችሁ በኋላ ሰውነት የመደካከም፣ እንቅልፍ እንቅልፍ ማለት ስሜት በዋናነት የሚፈጠረው የስኳር መጠናችሁ ከፍ ዝቅ ስለሚል ነው። አሁን ምግብ በተመገባችሁ ቁጥር፣ ምግብ በተለይ ጣፋጭ ነገሮችን በወሰዳችሁ ቁጥር ቶሎ የድካም ስሜት፣ እንቅልፍ እንቅልፍ ማለት፣ የሰውነት መዛል እንዲህ እንዲህ አይነት ነገር የሚፈጠረው ሰውነት ላይ የተረጋጋ የስኳር መጠን ስለማይኖር ነው። አንዴ ከፍ ይላል፣ አንዴ ዝቅ ይላል። ይሄ ደግሞ ድካም ውስጥ ይከታል፣ አቅም ማጣት ውስጥ ይከታል፣ እንቅልፍ እንቅልፍ ማለት ውስጥ ይከታል። ነገር ግን ስኳርን ለአንድ ወር ቢያንስ ብታቆሙ ሰውነታችሁ ላይ ያለው የስኳር መጠን ስለሚረጋጋ በጣም ንቁ ትሆናላችሁ፣ ቀልጣፋ ትሆናላችሁ። ይሄ የስኳር መጠናችሁ ስለማይዋዥቅ፣ ከፍ ዝቅ ስለማይል ሰውነታችሁ ትክክለኛ ጉልበቱን አቅሙን ይጠቀማል። ንቃት ውስጥ ትገባላችሁ። ስለዚህ ይሄ ከአቅም ጋር፣ ከጉልበት ጋር፣ ከንቃት ጋር ተያይዞ እጅግ በጣም ትልቅ ለውጥ ታዩበታላችሁ። ሌላው ደግሞ የሰውነት ስብንና ውሃን ለመቀነስ ይረዳል። በነገራችን ላይ ሰውነታችሁ አላስፈላጊ ውሃና ስብን ያከማቻል። ይህ ደግሞ ለተለያዩ ችግሮች ይዳርጋችኋል። ነገር ግን ስኳር ብታቆሙ፣ ለምሳሌ ስኳር ይሄ artificial ስኳሮችን መውሰድ ሰውነታችሁ ላይ አላስፈላጊ artificial ስኳር እንዲከማች ያደርጋል። ከዛ ባለፈ ደግሞ የፈሳሽ መብዛት ያመጣል። የፈሳሽ መብዛት ደግሞ በተለይ በተለይ ለልብ ህመም የማጋለጥ እድሉ በጣም ሰፊ ነው። ነገር ግን ስኳርን መጠቀም ብታቆሙ አንደኛ ነገር ሰውነት ላይ የተከማቸ የውሃ ወይንም ደግሞ ያላስፈላጊ ሰውነት ላይ የተከማቸ ውሃ እየቀነሰ እንዲሄድ ያደርጋል። ከዛ ጋር ደግሞ ተያይዞ በተለይ ስብ ለማቅለጥ በጣም ይረዳችኋል። ይሄ የደም ቧንቧ ላይ የተለጠፉ ስቦች፣ ቦርጭ፣ እንዲህ አይነት ነገሮችን ለማቅለጥ ይረዳል። ይሄን መታወቅ አለበት። ሌላው ደግሞ የጸባይ ለውጥ ታመጣላችሁ። በነገራችን ላይ ስኳር በጣም አብዝታችሁ ስትወስዱ፣ ስኳር ሰውነታችሁ ላይ በሚጨምርበት ጊዜ ጸባያችሁ ይቀየራል። በጣም ነጭናጫ ትሆናላችሁ፣ አኩራፊ ትሆናላችሁ። ይሄ ከባህሪ ከጸባይ ጋር ተያይዞ ሳታስቡት የተለያዩ ለውጦች ታሳያላችሁ። ነገር ግን ስኳር መጠቀም ብታቆሙ ይሄ ሰውነታችሁ ላይ የስኳር መጠኑ ስለሚስተካከል፣ አሁን ስኳር ከፍ ዝቅ በሚልበት ጊዜ ነው ይሄ ነጭናጫ፣ አኩራፊ እንደዚህ አይነት ባህሪ ውስጥ የምትገቡት። የስኳር መጠናችሁ በሚረጋጋበት ጊዜ ግን እነዚህ ስሜቶች ይጠፋሉ። የሚያነጫንጫችሁ፣ አኩራፊ የሚያደርጋችሁ፣ ቶሎ የምትቆጡ፣ የምትበሳጩ እንደዚህ አይነት ነገር ውስጥ የሚከታችሁ የስኳር መጠናችሁ መለዋወጥ ስለሚረጋጋ ከፍተኛ የጸባይ ለውጥ ታሳያላችሁ። ይሄንን ልታውቁ ይገባል። ሌላው ከቆዳ ጋር ተያይዘው የሚታዩ ለውጦች ናቸው። በነገራችን ላይ ስኳር አብዝቶ መጠቀም በጣም ቆዳችንን ከሚያበላሹ፣ ቶሎ ከሚያስረጁ ነገሮች ዋነኛው ነው። ስኳር በምታቆሙ ጊዜ ፊታችሁ ጥርት ያለ ይሆናል። ይሄ የቆዳ መሸብሸብ እንዲህ አይነት ችግሮች እንዳይገጥማችሁ ያደርጋል። በተለይ በተለይ ቡግር በከፍተኛ ሁኔታ በስኳር ምክንያት እንደሚከሰት ይታወቃል። አሁን ስኳር ጣፋጭ ነገር በጣም አብዝተው የሚጠቀሙ ሰዎች ቡግር እና በፊት ላይ መሰል ነገሮች ይከሰታሉ። ነገር ግን ስኳርን ስታቆሙ ቡግር ይጠፋል። እንደዚህ አይነት የሽፍታ፣ የቆዳ መሸብሸብ እንደዚህ አይነት ነገሮች በከፍተኛ ሁኔታ ይቀንሱና በጣም ጥርት ያለ ያማረ የተዋበ ቆዳ እንዲኖራችሁ ያደርጋል ማለት ነው። ሌላው ደግሞ ከዚህ ከአፍ ጠረን ጋር ተያይዞ በተለይ በተለይ በጣም መልካም የአፍ ጠረን እንዲኖራችሁ ያደርጋል። በነገራችን ላይ ስኳር አፋችን ውስጥ ላሉ ባክቴሪያዎች ዋነኛ ምግብ ነው። በተለይ መጥፎ የአፍ ጠረን የሚያስቸግራችሁ ሰዎች ስኳር ብታቆሙ መልካም ነው። ምክንያቱም እናንተ ጣፋጭ ነገሮችን ስትወስዱ፣ ስኳር ነገሮችን ስትወስዱ አፋችሁ ስር ያሉ መጥፎ ጠረን እንዲፈጠር የሚያደርጉ ባክቴሪያዎች በቀላሉ ምግብ ስለሚያገኙ እነዛ ባክቴሪያዎች በመራባት መጥፎ ጠረን እንዲፈጠር ያደርጋል። ነገር ግን ስኳርን ስታቆሙ እንዲራቡ ያደርጋቸዋል። እነዚህ ባክቴሪያዎች ምግብ እንዳያገኙ ያደርጋቸዋል። ያኔ ባክቴሪያዎቹ እየቀነሱ ይሄዳሉ። ይሄ መጥፎ ጠረን እየቀነሰ ይሄዳል። መልካም ጠረን አፋችሁ ስር እንዲኖር ያደርጋል። ሌላው ደግሞ ከዚህ ከአይምሮ ብቃት መጨመር ጋር ተያይዞ ትልቅ ጠቀሜታ ይሰጣል። በነገራችን ላይ ግሉኮስ ከፍ ሲል የአይምሮ ስራ እጅግ በጣም በከፍተኛ ሁኔታ ጫና ውስጥ ይገባል። አሁን የግሉኮስ መጠናችሁ ስኳር በጣም አብዝታችሁ ስትወስዱ ግሉኮስ ከፍ ዝቅ በሚልበት ጊዜ ይሄ የአይምሯችሁ ክፍል በጣም ጫና ውስጥ ይገባል። ነገር ግን ስኳር በምታቆሙበት ጊዜ የግሉኮስ መጠናችሁ የተስተካከለ ይሆናል። ትኩረታችሁን በከፍተኛ ሁኔታ መሰብሰብ ትችላላችሁ። ይሄ አንጎላችሁ ጤናማ እንዲሆን ያደርጋል። ፈጣን እንድትሆኑ ያደርጋል። ከአይምሮ ብቃት ጋር ተያይዞ እጅግ በጣም ትልቅ ለውጥ እንድታዩ ያደርጋል ማለት ነው። እንግዲህ በአጠቃላይ ቢያንስ ስኳሩን ለአንድ ወር ባትጠቀሙ እነዚህን ዋና ዋና ጠቀሜታዎች ታገኛላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።